ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የታላቁ ፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ አጭር ቆይታችን አንድ ሀሳብ ይዤላችሁ መጥቻለሁ። ይህም ሀሳብ ብዙዎቻችን እድሜያችን ከጨመረ በኋላ ብዙ ውጣ ውረድ ካሳለፍን በኋላ የምንማራቸው ትላልቅ 15 ቁም ነገሮች ምንድን ናቸው? በተለይም እህቶቻችን በአፍላ እድሜ ያላችሁ የዘነጋችሁት ከዛ በኋላ ደግሞ ህይወት ያስተማረቻችሁ 15 ነገሮች ምንድን ናቸው የሚለውትን ወደ እናንተ አደርሳችኋለሁ። የዚህ ቪዲዮ ዋና ዓላማ ቀደም ብለን ችግር ሳያጋጥመን ከሰዎች ስህተት እንድንማር፣ ብልጥ ከሰዎች ስህተት ይማራል እንደሚባለው በዚህ ችግር ውስጥ ያላለፋችሁ እህት ወንድሞቻችን ከዚህ ስህተት እንድትማሩና በነገ ባለው ህይወታችሁ እንዳያጋጥማችሁ እንግዲህ ሀሳብ ለመስጠት ነው። ሀሳብና አስተያየት ካላችሁ ከስር ጻፉልን። አዲስ የገባችሁ subscribe አድርጉ፣ የደወል ምልክቱን ተጫኑ። ቪዲዮ ደግሞ ለሌሎች ይጠቅማል ብላችሁ ካሰባችሁ share፣ like አድርጉት። እንግዲህ ወደ ሀሳቡ ስናልፍ ሰው ትምህርት የሚማረው ከትምህርት ቤት ብቻ አይደለም። ብዙ ያልተማሩ ቤተሰቦቻችንን ብንወስድ ተፈጥሮ ያስተማረቻቸው እንዲሁም በተፈጥሮ genius የሆኑ ቤተሰቦች እንዳሉ ይታወቃል። እና እነዛ ሰዎች በአንድም በሌላ መንገድ ከህይወት የተማሩት ነው እንጂ ትምህርት ቤት ገብተው 12ኛ ክፍል ጨርሰው ዲግሪ ይዘው ማስተርስ ስለያዙ የተማሩ ነገር አይደለም። እና ህይወት ያስተማረቻቸው ነገር ነው። ህይወት በሁለት መንገድ ልታስተምረን ትችላለች። በደስታም ታስተምራለች፣ በሀዘንም በስቃይ ውስጥም ብዙ lesson ኦች ወይም ትምህርቶች ልትሰጠን ትችላለች። ስለዚህ እነዚህ የተማርናቸው ነገሮች ወይም ደግሞ ልንማራቸው የሚገቡ ነገሮች ምንድን ናቸው ብለን ስንመለከት የመጀመሪያው ሁሉም ነገር እንግዲህ ጊዜያዊ መሆኑን እንመለከታለን። Everything is temporary እንደሚሉት ነጮቹ። ይሄ የምናየው ነገር በሙላ፣ የምንሯሯጥለት ነገር በሙላ፣ የምንጋደልለት፣ ሰዎችን የምናማበት፣ ሰዎችን የምንጠላበት ምክንያት በሙላ ጊዜያዊ ነገር እንግዲህ መሆኑን እንመለከታለን። ግን እነዚህን ነገሮች ስናደርጋቸው ስንፈጽማቸው ዘላለም የምንኖር አድርገን አይደለም የምናስባቸው። እና ይህንን ከህይወት ልምድ ብዙ እህቶቻችን እንግዲህ የምትቀስሙት ነገር መሆኑን እንመለከታለን። ይቅርታ፣ እያንዳንዱ ነገር እንግዲህ ለዘላለም አይኖርም። ለዘላለም የሚኖረው ፈጣሪ ብቻ ነው። ከዚህ ፊት ትውልዶች ነበሩ፣ እነሱ ኖረው አልፈዋል። ዛሬም እኛ እንኖራለን። ለጥቂት ጊዜ ከዛ እናልፋለን ማለት ነው። ይሄን ነገር እንማራለን ማለት ነው። ብዙ የህይወት ውጣ ውረዶች ካሳለፍን በኋላ እና እህቶቻችንም ከጊዜ በኋላ ነው ይሄን ነገር የሚረዱት። ግን አፍላ በነበሩበት ጊዜ ይሄንን ባለመረዳት በሰዎች ላይ ብዙ መጥፎ ነገር ልናደርግ እንችላለን ማለት ነው። ሁለተኛው ትልቅ እህቶቻችን የተረዱት ነገር ነው ብዬ የማስበው ህይወት fair እንዳልሆነች ነው። እና ሁላችንም ከተመለከትን አንድ አይነት ነገር እየሰራን ሊሆን ይችላል፣ በአንድም በሌላ መንገድ ሊሆን ይችላል። በሰራነው ልክ ላናገኝ እንችላለን፣ በለፋነው ልክ ላናገኝ እንችላለን። ነገር ግን ህይወት ስላችሁ የዚህ ዓለም ነገር ነው እንጂ ከፈጣሪ ጋር እንዳታያይዙት በዚህ አጋጣሚ መናገር እፈልጋለሁ። ፈጣሪ ለሁላችንም እኩል ነው። ሁላችንንም በእኩል ያየናል ብዬ አስባለሁ። ነገር ግን በዓለም ውስጥ ያሉት ነገሮች በሙሉ fair አይደሉም፣ መድሎ አላቸው። እና አንዳንዱ የ political nominee ስለሆነ፣ የደህና ቤተሰብ ልጅ ስለሆነ ወይም ደግሞ ከሆነ ብሔር ስለተወለደ የሆነ advantage የሚያገኝበት አጋጣሚዎች ሊኖሩ ይችላሉ። እና በዚህም ምክንያት እኛ ህይወት fair ትሆናለች ብለን፣ ለሁላችንም እኩል ትሆናለች ብለን ማሰቡ ተገቢ አይደለም ብዬ አስባለሁ። ሶስተኛ ትልቅ መረዳት ያለብን አንድ እህታችን የነገረችን ነገር በጣም አሳምኖኛል። እሷም ምንድን ነው ያለችኝ? ከብዙ ሰዎች ጋር፣ በደም ካልተሳሰርኳቸው ሰዎች ጋር ብዙ በልቻለሁ፣ ጠጥቻለሁ፣ ብዙም ጓደኞች ነበሩ። ነገር ግን through time እነዛን ሰዎች አጣቸዋለሁ አለች። እና ትልቅ መማር ያለብን ከጓደኛ matter ይልቅ family matter ኦችን ማስቀደም መቻሉ ትልቅነት ነው ብዬ አስባለሁ። በስሜት ውስጥ ሆነን በጊዜያዊ ነገሮች ወይም temporary ስሜቶች ስለምንጋራ ጓደኞቻችንን አስቀድመን family ዎቻችንን የምንረሳ ከሆነና እነሱን ignore የምናደርግ ከሆነ ትልቅ ስህተት ነው ብዬ አስባለሁ። እና ብዙዎቻችን ከህይወት የተማርነው ነገር ምንድነው? በአንድም በሌላ መልክ ቤተሰቦቻችን ጥሩ የሚሆኑ መጥፎ የሚሆኑ እነሱን ignore ማድረግ አለመቻሉ በጣም አሪፍ ነው ብዬ አስባለሁ። ነገ የማይጣሉን ተመልሰን የምንገናኘው በለቅሶም በደስታ እነዛ በመሆናቸው ማለት ነው። ከዛ ውጪ ግን ጓደኛ የምንለው real እንደው በእውነት ካሰብነው የ real ጓደኛ የሚባል ነገር አለ ብለን ካሰብን እኔ አለ ብዬ በዚህ ጊዜ ለማሰብ ራሱ በጣም ያስቸግራል። ብዙ ነገሮች በጥቅም የተሳሰሩ አላስፈላጊ ነገሮች በሆኑ ነገሮች ላይ ነው ሰዎች interaction ኣቸውን እያጠበቁ የሚሄዱት ማለት ነው። ስለዚህ የቤተሰብን ጉዳይ ማስቀደሙ ትልቅ ትምህርት ነው ብዬ አስባለሁ። አራተኛ፣ ሰዎች treat የሚያደርጉን the way we treat ourselves። አንቺ ለራስሽ ቦታ ከሰጠሽ፣ ራስሽን ካከበርሽ ሰዎች ያከብሩሻል። Then እንደ opposite ደግሞ ሰዎች ራስሽን ምጥይና ራስሽን ዝቅ ዝቅ የምታደርጊ ከሆነ ደግሞ በዛው መጠን ነው ሰዎች respect ወይም ደግሞ treat ሊያደርጉሽ የሚችሉት ማለት ነው። ስለዚህ ቅድሚያ ራስሽ ላይ መመልከት መቻል አለብሽ። ራስሽን ማየቱ አስፈላጊ ነገር ነው ብዬ አስባለሁ። አምስተኛ ላይ ካለፈ በኋላ የምንመለከተው ነገር የዛሬ መስዋዕትነት፣ ዛሬ የምንከፍላቸው መስዋዕትነቶች ለነገ dividend ወይም ደግሞ ደሞዝ ሆኖ ይመጡልናል ማለት ነው። ዛሬ የሰራናቸው መልካም ነገሮች ነገ የትም አይሄዱም፣ ተመልሰው እንደሚመጡ እንመለከታለን ማለት ነው። ስለዚህ ዛሬ ባይሳካልንም መልካም ነገሮች ባናረግም then tomorrow እንደዚህ አይነት ነገሮች ሊመጡ እንደሚችሉ በማሰብ ያ ቀን እስኪመጣ ጠንክረን መስራቱ በጣም አስፈላጊ ነው ብዬ አስባለሁ። ስድስተኛ፣ ለስኬት ወይም ለገንዘብ ለሀብት ብለን ለሞት የሚያደርሰንን ነገር ማድረግ በጣም risky እና አላስፈላጊ ነገር መሆኑን እንመለከታለን። What will happen? አንድ ሰው ታሞ ከሞተ በኋላ ሀብት ቢኖረው ገንዘብ ቢኖረው ምን ይጠቅመዋል? ስለዚህ በህይወት እስካለ ድረስ የመሞቱን ጉዳይ በህይወት የመኖሩን ጉዳይ ቁማር ውስጥ ሊያስገባው አይገባም። ስለዚህ መጀመሪያ ማስቀደም ያለብን ህይወታችንን መሆኑን እንመለከታለን ማለት ነው። ሰባተኛ፣ መዋረድ ወይም ደግሞ ሰዎች ለሚናገሩት ነገር ሀሳብ ወይም ደግሞ ትችት ብለን ራሳችንን አለመሆን መቻል ማለት ውድቀት ነው ብዬ አስባለሁ። ብዙዎቻችን እንግዲህ እኔ በነገራችን ላይ ይሄንን ነገር ከብዙ ነገሮች አንፃር እመለከተዋለሁ። ምናልባት አንዳንድ ሰዎች ስለተናገሩ ሀሳባቸውን ስለገለጹ በመጥፎ ቃላት ወይም ደግሞ በአሽሙር በሀሜት ሀሳባቸውን ስለገለጹ ስሜት ውስጣቸው ያለው ፍራቻ፣ ድክመት፣ ንዴት የሚወጣ ይመስላቸዋል። ግን at the end what will happen? መጨረሻ ላይ የሚፈጠረው ነገር አሳዛኝ ወይም ደግሞ በጣም ስቃይ የሆነ አስተሳሰብ ውስጥ እንደሚገቡ እንመለከታለን ማለት ነው። ስለዚህ ሰዎች በአንድም በሌላ መልክ እንግዲህ ጥሩ ስራ ሰራንም አልሰራንም መተቸታችን አይቀርም። እንደገና ደግሞ እኛን embarrass የሚያደርግ ነገር ሊያደርጉ ይችላሉ። ነገር ግን ያንን ፈርተን ራሳችንን አለመሆን መቻል ማለት ትልቅ ውድቀት ነው ብዬ አስባለሁ። ስለዚህ ትልቁ የሚያዋጣው ነገር ራስን ሆኖ በራሳችን መንገድ መሄዱ አስፈላጊ ነገር ነው ብዬ አስባለሁ። ስምንተኛ፣ ብዙ የሚያስጨንቁ ነገሮች እንግዲህ ትናንሽ ሆነን እንመለከታቸዋለን። ብዙ experience ካሳለፍን በኋላ፣ ብዙ ውጣ ውረዶች ካሳለፍን በኋላ በዛ በወጣትነት እድሜያችን በአፍላነት እድሜያችን ስናደርጋቸው የነበሩት ነገሮች በሙላ ወይም ደግሞ ሲያስጨንቁን የነበሩ ነገሮች ተራ ነገሮች ሆኖ እንመለከታለን ማለት ነው። ስለዚህ ድክመት ሲኖርብን ብስለት ሳይኖረን ሲቀር ትናንሽ ወይም ኢምንት የሚባሉ ነገሮች ቦታ እንሰጣቸዋለን ማለት ነው። Experience እየጨመረ ሲሄድ፣ እውቀት እየጨመረ ሲሄድ፣ wisdom እየጨመረ ሲሄድ what will happen? ትናንሽ ነገሮችን ቦታ አንሰጣቸውም ማለት ነው። ዘጠነኛ ላይ እንግዲህ የምንማረው ትልቅ lesson ረጅሙ ሌሊት የምንለው ወይም ደግሞ የስቃይ የድክመት የስደት የምንላቸው ጊዜያት በሙላ መጨረሻቸው ንጋት እንደሚሆን መረዳት ትልቁ ሚስጥር ነው ብዬ አስባለሁ። ምናልባት ዛሬ በስደት ውስጥ የምንገኝ፣ በችግር ውስጥ የምንገኝ፣ አላስፈላጊ በሆኑ ሁኔታ ውስጥ የምንገኝ ሰዎች ይህንን ጨለማ ካለፍን ነገ ደግሞ ከጨለማ በኋላ ንጋት እንደሚመጣው መልካም ጊዜያት እንደሚመጡ መመልከቱ ትልቅ lesson ነው ብዬ አስባለሁ። ሌላው ስለ ደስታ ነው። ደስታ እንግዲህ ምርጫ ነው ብዬ አስባለሁ። አለመደሰትም ምርጫ ነው። ሰዎች ለመደሰት ከፈለጉ የሰዎችን approval መጠየቅ አለባቸው ብዬ አላስብም። መደሰት ከፈለገ አንድ ሰው በራሱ መንገድ መደሰት ይችላል። ማዘን ከፈለገ ደግሞ በራሱ ምርጫና ፍላጎት ማዘን ይችላል። ነገር ግን የብዙዎቻችን ችግር ምንድን ነው? ለምናደርጋቸው ነገሮች፣ ለምንናገራቸው ነገሮች ወይም ደግሞ ለምንደሰትበትም ለምናዝንበትም ነገር approval መጠየቅ ትልቅ ድክመት ነው ብዬ አስባለሁ። ለምናደርገው ነገር የራሳችንን approval፣ ከዛም በላይ ደግሞ የፈጣሪን approval ነው እንጂ መጠየቅ ያለብን ከሰዎች ጋር attach ማድረጉ ትክክል አይደለም። 11ኛ ላይ ዛሬን መኖር በጣም አስፈላጊ ነው ብዬ አስባለሁ። ዛሬ ስንኖር ነገን ማየት እንችላለን። ነገር ግን በ past ወይም ባለፈ ህይወታችን ውስጥ ታምቀን ስለ ትላንትናው ነገር እያሰብን ዛሬ ህይወታችንን ማበላሸት የለብንም። ማንም ሰው ከዛሬ ጀምሮ መኖር ይችላል የተሻለ ህይወት። ዛሬ ደግሞ የተሻለ ህይወት ከኖረ እነዛ ነገሮች ተጠራቅመው ነገ የተሻለ ህይወት እንደሚያገኝ እንግዲህ እንመለከታለን። 12ኛ ላይ በጣም የሚገርመው ነገር everybody is፣ ነጮች የተናገሩትን አባባል እንዳለ ልናገር፣ "Everybody is a hero or a heroine in his or her movie" ይሉናል። እና ይሄ ትልቅ አባባል ነው። ምን ለማለት ፈልጎ ነው? ማንም ሰው በራሱ ፊልም ውስጥ ጀግና ነው። አንዲት ሴት በራሷ ፊልም ውስጥ ጀግኒት ነች ብለን እናስባለን። ስለዚህ በራስሽ ህይወት ውስጥ አንቺ ለራስሽ ጀግና ነሽ። Somebody መጥቶ ለአንቺ ጀግና ሊሆንልሽ አይችልም። ስለዚህ በራሳችን ህይወት ውስጥ ሰዎች ሊያሽከረክሩን፣ በሰዎች ሀሳብ፣ በሰዎች በቀደዱልን ቦይ ልንሄድ አይገባም። እኛ ለራሳችን family፣ ለመሰረትነው family፣ ለተማርነው ትምህርት፣ everything እኛ hero ነን። Hero ለወንድ ነው፣ heroine ለሴት ነው። ስለዚህ ይሄን ነገር መረዳቱ በጣም አስፈላጊ ነው ብዬ አስባለሁ። 13ኛ ላይ የሚያያዙ ነገሮችን ልንገራችሁ፣ ብዙ ሊያስተምሩን የሚችሉ። የመጀመሪያ ፍራቻ ነው። ነገሮችን የምንፈራ ከሆነ ፍራቻ ወደ ንዴት ነው የሚያመራው። ፈሪ ሰው ወደ መናደድ ነው የሚያመራው። የሚናደድ ሰው ደግሞ ጥላቻን ያመጣል። ሰዎችን ካለ ምክንያት። ነገር ግን ሙጭጭ ብለን ያለንበት ቦታ ርስት ጉልት ካረግነው then ያ comfort zone ይሆንና መሻሻል አይመጣም ማለት ነው። መጨረሻ ላይ እንግዲህ የምናገረው ከህይወታችን ጋር በተያያዘ ነው። ብዙዎቻችን ስንሰራም ስንበላም ስንጠጣም የምናደርገው ነገር whenever we make also money ለዘላለም የምንኖር ነው የሚመስለን፣ ግን ህይወት በጣም አጭር ነች። እድሜያችን የሁላችንም analyze ብታደርጉት ከምንኖረው ይልቅ የኖርነው ሊበዛ ይችላል ማለት ነው። ስለዚህ አንድ ሰው እድሜው 34 35ም ሊሆን ይችላል። እድለኛ ነው በእጥፍ ከኖረ፣ 70 ዓመት ከኖረ ማለት ነው። ከዛ በታች ሊኖር የሚችልበት አጋጣሚዎች ይሰፋሉ፣ በተለይም አፍሪካ ውስጥ ማለት ነው። ስለዚህ እድሜያችን አጭር መሆኑን ተመልክተን ማድረግ ያለብንን ነገሮች በጊዜ ማድረጉ፣ በተለይም ከቂም፣ ከጥላቻ፣ ከሀሜት፣ ከአሽሙር ነገሮች ብንጸዳ አሪፍ ነው ብዬ አስባለሁ። ስላዳመጣችሁ እንግዲህ አመሰግናለሁ። በዚህ ላይ የራሳችሁን ሀሳብና አስተያየት ለግሱን። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ወንድሞች እላለሁ። Thank you.